ማህበረሰቡ ስሙን አይደለም የሚፈልገው፣ ከሱ ውጤት ነው የሚፈልገው። ቢሮውንም አህዋሉንም ስናይ አልተለወጠም። ዛሬ መስጊዶች ድህነትን እያስፋፉ ነው፣ ድህነትን እያወደሱ ነው። ስሩ፣ በርቱ፣ ጠንክሩ። ለምንድን ነው መጅሊስ ያስፈለገው? ዛሬ የተሰጠኝ ርዕስ ከመጅሊስ ጋር ተያይዞ ነው። ግን specifically መጅሊስ ላይ ሲነሳ ምን ማለት አለብኝ ብዬ ከራሴ ጋር አንዳንድ ነገሮችን ሳስብና ነበረ። እግረ መንገዱን የታየኝን ግማሹ ማታ ልተኛ ስለ የጻፍኩት ነው፣ ግማሹ ጠዋት ነው፣ ግማሹ እዚሁ ነው ያለቀው እና አንዳንድ የቃላት እንትን ሊኖር ይችላል። አላኩልኝ ግን መጅሊስ የሚባለው ነገር almost መጋቢት 4 1968 በይፋ ከተቋቋመ በኋላ የተለያዩ ሂደቶች ውስጥ አልፏል። አሁን ባለበት ደግሞ የክልሎች መጅሊሶች ከተቋቋሙ 30ኛ ዓመት ዘንድሮ ነው የሚሞላው። 1987 የካቲት 14 ከአንዋር መስጂድ ረብሻና ግርግር በኋላ የክልል መጅሊስ የሚባለው ሀሳብ የመጣው በዛ አደረጃጀት ያኔ ነው። እንደ መጅሊስ ስንል ያው ድሮ የነበረው መጅሊስ ያው ቃሉም ራሱ ጀለሰ ከሚለው መጥቶ ማስቀመጥ ነው። ራሱም ይቀመጣል። ምንም ሰው ስራ እንዳይሰራ ቅድም ቀመር እንዳለው መቆጣጠር ነው። በቃ አትችልም፣ አይፈቀድም ምናምን። አሁን ያለው ደግሞ አትችልም ባይልም ግን መቀመጥ አብዝቷል። ያው መቀመጥ የሚለው ነገር አለ ማለት ነው። መስራት የሚባለው ላይ ሀቂቃ ብዙ ክፍተቶች አሉ። እንቅፋት ባይሆንም ግን የሚጠበቀው ሚና ላይ ክፍተቶች ብዙ አሉ። እንደ ሙስሊም ማህበረሰብ ደግሞ ስናይ የማህበረሰብ መሪ ሆኖ የመጣ የክልልም ይሁን የፌዴራል መጅሊስ ጋር ስንመጣ ማህበረሰቡ ስሙን አይደለም የሚፈልገው፣ ከሱ ውጤት ነው የሚፈልገው። ውጤትን ሲፈልግ ያንን ውጤት ለማየት ደግሞ መሄድ ያለባቸው መስራት ያለባቸው ነገሮች አሉ። አጠር አድርጌ ስናገር ቅድም የኦሮሚያ መጅሊስ ቢሮ ችግር 13 መሪዎቹ ስለ ቢሮ ሲያወሩ እንዳለፉ ምናምን ሲነገረን ቆይቷል። በዚህ ሂደት ውስጥ ስንመጣ አሁን ያለው አመራር ምንድን ነው ማድረግ ያለበት የሚለው የመጀመሪያው ራሱ መጅሊስ የሚባለውን ነገርና አማናውን በትክክል ተረድተዋል ወይ? ለምንድን ነው መጅሊስ ያስፈለገው? ለምንድን ነው አመራሩ ሲያስፈልገው የሚለውን በትክክል ተረድተዋል ወይ? የአማና ስሜት ጉዳይንና ለምን እንደቆመ፣ ምን ሊያሳካ እንደሚፈልግ፣ ራዕዮቹ ምንድን ናቸው? የተሰጠው ተልእኮ ምንድን ነው? ከተልእኮ ቀጥሎ ደግሞ ሊያሳካቸው የሚፈልጋቸው ግቦቹ ምንድን ናቸው? እንደዚሁም ደግሞ ያንን ግብ ለመተግበር የሚከተላቸው ዓላማዎች፣ ሊያሳካቸው የሚፈልጋቸው የሚከተላቸው ስትራቴጂዎች እና ስራዎቹ ምንድን ነው የሚለው በትክክል ገብቶታል ወይ ነው። ይሄ በትክክል ከገባው በኋላ መጨረሻ ላይ ውጤት ነው የሚፈለገው። ያንን ውጤት እውን ለማድረግ ደግሞ ሲንቀሳቀስ ፎርሙላው ቀላል ነው። እንደ ማንኛውም ሂደት ስናይ ያለውን resource ተጠቅሞ የሰው፣ የጊዜ እና የ financial resource ኦቹን ተጠቅሞ እነዚህ ሶስቱን በማቀናጀት ለማህበረሰቡ power መፍጠር ነው። Resource ን ወደ power መለወጥ ነው። Resource ኡን ወደ power ከለወጠ ደግሞ power ይዞ መቀመጥ ሳይሆን power ኡን ወደ result መለወጥ ነው። የሰው የመጨረሻ ሀደፉ result ነው። ከዚህ የተነሳ እነዚህን ነገሮች ለማሳካት በሚሄድበት ጊዜ ማህበረሰቡ ቅድም ሲጠቀስ ነበረ፣ 51% ነው እንደዚህ ነው ብዙ። በሐቂቃም ካየነው የኢትዮጵያ ክልሎችን ጂኦግራፊ ስናይ 26% ኦሮሚያ ክልል፣ 25% ሶማሌ ክልል ነው መሬት ቆዳ ሽፋን የሚይዙት። ሁለቱ 51% ይይዛሉ። የተቀሩት ተደምሮ ያንን የተረፈውን ይይዛሉ። እንደ ማህበረሰብም ሰፊ ነው ያለንና ምንድነው እየሰራ ያለው ስንል ምንድነው ራዕይ መሆን ያለበት የሌሎቹም ክልሎች ጋር፣ ይሄ የኔ እይታ ነው። እናንተም እንትን የምትሉት አለ። በኦሮሚያ ውስጥ በእስልምና መርሆች ላይ የተመሰረተና ለፍትህ፣ ለልማት፣ ለአንድነት ቁርጠኛ የሆነ ሰላማዊ፣ ሁሉን አቀፍና በሃይማኖቱ የበለጸገ ሙስሊም ማህበረሰብን ተፈጥሮ ማየት ነው መሆን ያለበት ብዬ የማስበው። የኦሮሚያ ክልል ራዕይ፣ የመጅሊሱ ራዕይ በክልል ውስጥ በእስልምና መርህ ላይ የተመሰረተ ለፍትህ፣ ለልማትና ለአንድነት ቁርጠኛ የሆነ ሰላማዊ፣ ሁሉን አቀፍና በሃይማኖቱ የበለጸገ ሙስሊም ማህበረሰብን ተፈጥሮ ማየት ነው። ይህ ሁሉ የሚደመረው የሚሰራው ነገር መጨረሻ ላይ ይሄ ነገር እውን ሆኖ ለማየት ነው።
ይህንን በሚያደርግበትም ጊዜ የሚሰራቸውና የሚያደርጋቸው የተለያዩ ሂደቶች አሉ። እነዛን ሂደት ሲፈጽም የእሱ ተልእኮ ምንድን ነው? የቆመው ለምንድን ነው? ለምንድን ነው መጅሊስ ያስፈለገው? ለምንድን ነው የቆመው ስንል ኦሮሚያ ውስጥ የሚገኘው ሙስሊም ማህበረሰብ እስላማዊ አስተምህሮቶችን በማስፋፋት፣ የሃይማኖት መብቶችን በማስጠበቅ፣ የማህበረሰብን ተጠቃሚነት በማጎልበት ለክልሉ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ እድገት የመሪነት ሚና መወጣት ነው። አስተዋጽኦ ማበርከት አይደለም። ከአስተዋጽኦ ከፍ ያለ መምራት የሚባለውን የያዘ ነው። ኦሮሚያ ውስጥ የሚገኝ ሙስሊም ማህበረሰብን እስላማዊ እውቀት በቀጥታ ስሙ ራሱ እስልምና ጉዳዮች ነው። ስለዚህ እስልምና ጉዳዮች በጠቅላላ ውስጡ የሙስሊሞች ጉዳዮችም አሉ። ያን ደግሞ ሲሄድ እስላማዊ አስተምህሮቶችን በማስፋፋት የሃይማኖት መብቶችን ማስጠበቅ የእሱም ስራ ነው። መጅሊስ ስላላስጠበቀ ነው የተለያየ actor ኦች በየጊዜ እየመጡ ያለው እንጂ ዋና የእሱ የቤት ስራ ነው። ያንን ማድረግ ይጠበቅበታል። የማህበረሰብን ተጠቃሚነት ማጎልበትም የሱ ስራ ነው። የኦሮሚያ ክልል ውስጥ ያለ ሙስሊም ማህበረሰብ ካለው የተለያዩ ነገሮች ተጠቃሚነቱ እንዴት ነው የሚለውን አይቶ ሙስሊሞችን ክፍተትና የእኩልነት ጥያቄም እንዳይመጣ፣ ጉድለቶች እንዳይመጡ የመስራት ስራ ኃላፊነት ነው። ማህበራዊና ኢኮኖሚያዊ እድገትን ማምጣትም የሱ ነው። ኢኮኖሚ አይመለከተኝም ሊል አይችልም። የኦሮሚያ ክልል ውስጥ ያለ ሙስሊም የኢኮኖሚ ጉዳይ አቅጣጫ የመስጠት፣ የተለያዩ ነገሮች ላይ የማድረግ ኃላፊነቱ directly የሱ መሆኑን ግምት ውስጥ መውሰድ ያስፈልገናል ማለት ነው። ይህን ተልዕኮ ተረድቶ በትክክል ከሄደ መጨረሻ ላይ ደግሞ ማሳካት የሚፈልጋቸው ግቦች አሉ። ምንድን ነው ማሳካት ያለበት የሚል ነው። በመላ ኦሮሚያ እስላማዊ ትምህርቶችና እሴቶችን ማሳደግ ይገባል። የዲን ትምህርቶች እንዲስፋፉ የማድረግ ስራ የሱ ነው። እስላማዊ ቅየሞች፣ እሴቶች በሙስሊሞች መሃል እንዲሰርጽ የማድረግ ኃላፊነት የሱ ነው። ሁለተኛ፣ በሙስሊም ማህበረሰብ መካከል ያለውን አንድነትና ትብብርን ማጎልበት በጣም ወሳኝ ማሳካት ያለበት ግቦቹ ነው። እነዚህ ግቦቹን የማያሳካ ከሆነ ያንን የፈለገውን ነገር ማየት አይቻልም። ቀጥሎ በምንመጣበት ጊዜ ደግሞ በምናየው normally ለሃይማኖት ነፃነትና እኩልነት ብሎም ለሰላማዊ ህይወት መታገል ሳይሆን ማሳካት የእሱ ስራ ነው። ሰላማዊ ነገር ያስፈልጋል። ሁልጊዜ ሙስሊሞች እሳት በማጥፋትና በትንኮሳ መሃል ከቀጠሉ ለራሳቸው የማይጠቅሙም፣ ለሀገርም አይጠቅሙም። ስለዚህ የሙስሊሞች እንቅስቃሴ ነፃነታቸው እንዲከበር፣ እኩልነታቸው እንዲረጋገጥ ብሎም ሰላማዊ ህይወት እንዲኖር ሙስሊም የማድረግ ስራ የመስራትም ዓላማዎቹ መሆን ይገባል። ሌላ በኦሮሚያ ክልል የሚገኙ ሙስሊሞችን ማህበራዊና ኢኮኖሚያዊ ተጠቃሚነትን ማሳደግም እንደዚሁ ማሳካት ከሚገባቸው ግቦች መሃል ናቸው። ሌላው አምስተኛ፣ የህብረተሰብን ፍላጎት በብቃት ለመፍታት ተቋማዊ አቅምን የራሱንም የራሱ መዋቅር ታች ድረስ ያሉትን ሌሎች እስላማዊ ድርጅቶችም የማብቃት ጉዳይ የሱ የመሪነት ሚና ነው። ስለዚህ በዚህ ረገድ እነዚህን ማሳካት ይጠበቅበታል ማለት ነው። ሌላው እነዚህን ለማሳካት ደግሞ ሲንቀሳቀስ ዓላማዎች አሉ። ግቦቹ እንዲሳኩ ዓላማዎቹ ሲሳኩ ነውና እነዚህ ስትመጣ ትምህርትና ግንዛቤን የማሳደግ፣ የህብረተሰቡ የዲን ትምህርትን ማስፋፋት የሱ ኃላፊነት ነው። ግን ምንድነው ዓላማው ስንል የህብረተሰቡን ግንዛቤ ማሳደግ ነው። እስላማዊ ትምህርት ተደራሽነትን ለማሻሻል እስላማዊ ትምህርት ቤቶችን፣ ማዕከላትን ማቋቋም፣ ያሉትን ማጠናከር፣ መደገፍ እንጂ በፊት እንደነበረው ማደናቀፍ አትችልም እንዲህ እንዲህ አይደለም ማለት ነው። ሌላው አንድነትና ትብብርን ማጠንከር ነው። በሙስሊሞች መካከል ያለውን ትስስር ለማጠናከር በህብረተሰቡ መካከል ውይይቶች፣ አንድነትን የሚያጎለብቱ ዝግጅቶችና ፕሮግራሞችን በመንደፍ ይህን የማሳደግ ዓላማውን ነው ማለት ነው። ሌላው የሙስሊሞች መብት መከበር መቆም፣ የህብረተሰቡን ሃይማኖታዊና ህዝባዊ ጥያቄዎች ለመፍታት ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር ተባብሮ መስራትም የሱ ኃላፊነት ነው። አንዳንድ ጥያቄዎች ራሱ የሚፈታው አለ በሱ ስልጣን ክልል ውስጥ። እንደ ሀገር አስተዳዳሪ ደግሞ በመንግስት የሚፈቱ ዘርፈ ብዙ ችግሮች አሉ፣ ጥያቄዎች ይኖራሉ። ስለዚህ ከመንግስት ጋር ተባብሮ ይህንን የመቅረፍ ኃላፊነትም አለበት ነው። ሌላው የበጎ አድራጎት ድርጅቶችና ተቋማትን ማስተባበር ነው። መሪ ሲኮን ራሱ አንድ ቢሮ እዚህ ስታዲየም ጋር ያለች ውስጥን ብቻ resource ኡን፣ አቅሙን፣ ስራውን የአንድ ቢሮ ካደረገ የኦሮሚያ ሳይሆን የሆነች ከቀበሌ በታች ነው የሚሆነው። ኦሮሚያ ውስጥ ያለው ሁሉ የኔ ነው፣ እኔ ነኝ ማስተባብረው። ኦሮሚያ ውስጥ ያለው ሁሉ ሀብት የኔ ሀብት ነው፣ የሰው ሀብትም ይሁን የገንዘብም ይሁን እኔ ካስተባበርኩበትና ካንቀሳቀስኩት ለዚህ ዓላማ መዋል የሚችል ነው በሚል በዛ ሀሳብ የበጎ አድራጎት ስራዎችን ከመስራት ጋር የተያያዘ ተጋላጭና የተቸገሩ የሆኑ ሙስሊሞችን ለመርዳት ራሱን ባለው relation መፈለግ አለበት። ያሉትንም አስተባብሮ resource የተለያየ ቦታ ከሚበታተን ችግሩ ያለበት ላይ ከማድረግ ጋር መስራት አለበት። ሌላው ተቋማዊ ልማት ነው። የአቅም ግንባታና ቴክኖሎጂ ትግበራ በማድረግ የምክር ቤቱን የአሰራር ቅልጥፍና ማሻሻል። መጅሊስ ጋር ስትሄዱ እኔ የኦሮሚያ መጅሊስ እንደ ፕሮግራም በዚህ 6 ዓመት ውስጥ ራሱ ዛሬ ነው የተጠራሁት። ከኦሮሚያ መጅሊስ ጋር ተያይዞ አንድ ቀን የሀላል ምናምን የሆነ እንትን ተጠርቻለሁ። ምንም ግንኙነት የለኝም፣ ጠርተውኝም አያውቁም፣ እኔም ሄጄ አላውቅም። ግን ድሮ የዛሬ 20 ምናምን ዓመት ገና ወደ ዩኒቨርሲቲ ስገባ የኦሮሚያ መጅሊስ ሄጄ ነበር። ሰይድ አህመድ ምናምን የሚባል ሰው መሰለኝ ያን ጊዜ መሪ ምክትል ይሁን ጸሐፊ ነበርና ቢሮውንም አህዋሉንም ስናይ አልተለወጠም። ዛሬም ሁኔታውም ሁሉ ነገሩ የሚማርክ አይደለም። አንድ ሰው የኦሮሚያ የሚል ስም ይዞ ይህን ያህል ሰው መራሉ ብሎ ከቢሮውም ከምናምኑም አንጻር ብዙ ክፍተቶች አሉ። ስትራቴጂዎቹ ላይ የሚጎሉ አሉ። የችኮላ እዚህ ተቀምጬ የተጻፈም ነው ግማሹ። ትምህርታዊ ፕሮግራሞች ላይ የመስራት ስልቶች፣ ትምህርትን ማስፋፋት መሰረታዊ ነገር ነው። ለምን ሰዎች ዲናቸውንና academic ትምህርትን ባስፋፋን ቁጥር የሆነውን ስራ ኃላፊነት እየወሰደ የሚሸከም ሰው ይኖራል። እኔ የኦሮሚያን ሙስሊም ችግር እፈታለሁ መጅሊስ ካለ ውሸት ነው። አስፈታለሁ፣ አሰራለሁ፣ አስተባብራለሁ፣ እዛ ውስጥ ያለውን ሁሉ አስደርጋለሁ፣ ሙስሊሞችን ግንዛቤ እውቀታቸውን አሳድጌ እያንዳንዱ ሰው በየሰፈሩ ሚናውን ይወጣል የሚል ካላረገ በስተቀር እኔ ራሴ ነኝና ከኔ ውጭ ስራ እንዳትሰሩ እኔ የፈቀድኩት ውጭ በሚል መንገድ ከሄደ ወድቆ ያስወድቃል፣ ተቀምጦ ያስቀምጣል ማለት ነው። ሌላው የማህበረሰብ ተሳትፎ ንቅናቄን ማድረግ ነው። ማህበረሰቡን mobilize ማድረግ እስካልቻለን ድረስ ይሄ ሁሉ አለን፣ ህዝባችን ይህን ያህል ነው፣ ይሄ ሁሉ ሀብት አለ፣ የቡና እንትኑ እንደዚህ ነው፣ የመሬት ስፋቱ እንደዚህ ነው፣ ዜሮ ነው፣ ምንም አይጠይቅም። መሬት ማዕድን ይህን ያህል አለው፣ ኪስ ላይ ምን አለ ነው። ይሄን አስተባብሮ ማምጣት ካልቻለ፣ ተደምሮ ወደ ፕሮግራሙ መምጣት ካልቻለ፣ ገንዘብ አለኝ ግን ገንዘቡ የለም ነው የሚሆነው። እንትን አለኝ የለኝም ነው። ስለዚህ ማህበረሰባዊ ንቅናቄ በማድረግ ወደሚፈለገው ቻናል እንዲፈስ የማድረግ የ mobilization ስራ ላይ ትኩረት መሰራት አለበት ነው። ሌላው የአደናቃፊ እና ችግር ፈጣሪ የሆኑ ፖሊሲዎች ካሉ እሳት እያጠፉ መሄድ ትክክል አይደለም። በየጊዜው ተማሪዎች ትምህርት ቤት ይፈጠራል፣ ይጠራል። ከጅምሩ ከአስሉ እንቅፋት የሚሆንን ነገር ለይቶ እነዛ ነገሮች እንዲፈቱ ከላይ ከፍ ብሎ መስራት እንጂ በችርቻሮ በየሰፈሩ ከገባ መፍትሄ አያመጣም ማለት ነው። በየሰፈሩ ብዙ እንቅፋቶች ሊፈጠሩ ይችላሉ። ስለዚህ ከፍ ባለ ደረጃ የፖሊሲ ችግር ነው ወይ፣ የህግ ችግር ነው፣ የመመሪያ ችግር ነው ወይ የሚል ያን አስፈትቶ ያንን በመዋቅር ታች ድረስ እንዲሄድ የማድረግ ስራ ይገባዋል ማለት ነው። ሌላ የሙስሊሞችን ኢኮኖሚ ማጎልበት ነው። ኢኮኖሚ ካልጎለበተ እኛ ሀገር በተለያየ መድረክም ላይ ስናገር እንዳለው መስጊዶች ድህነትን እያስፋፉ ነው። ድህነትን እያወደሱ ነው። ዱንያ ዋጋ የለውም ብለው ያ ሁሉ ያወሩና መጨረሻ ላይ ብር አምጡ ይላሉ። በዚህ መልኩ አይሆንም። ስሩ፣ በርቱ፣ ጠንክሩ የሚል ኢኮኖሚን የማሳደግ ስራ በመጅሊስ መዋቅርና ሰንሰለት ውስጥ እያንዳንዱ መስጂድ ስራ ፈጣሪነት ላይ፣ ድህነትን መጠየፍ ላይ፣ ራስን መቻል ላይ፣ ከልመና መውጣት ላይ፣ ሰርቶ እድል መያዝ ምናምን እንደ ስራ መሰራት አለበት። ያ ሲሆን ነው የምትፈልጉት ፕሮግራም፣ የምትፈልጉት ገቢ የሚመጠናችሁ አህዋል ላይ መገኘት የሚቻለው። አምስተኛ መጅሊስ መዋቅርና ሌሎች እስላማዊ ተቋማትን ማጠናከር ነው። ቅድም እንዳልነው መጅሊስ ላይ ተቀምጦ ተንጠልጥሎ ቢሮ እዚህ ያለ መሬት አልወረደም። የሁሉ አመት መሬት እንኳን ወርዶ ወይ የራሱን ህንፃ አልሰራም። ስራውም እንደዚህ ተንጠልጥሎ ነው ያለው። ሰፊ ነው ሀገሩ። ምናልባት 40 ሺህ፣ 30 ሺህ፣ 50 ሺህ መስጊድ ሊኖር ይችላል። ይህን ሁሉ በራስ አይቻልም። ስለዚህ የኛ ወኪል የሆኑት እስከ መስጊድ ያለውን ሰንሰለት empower ማድረግ ስንችል፣ እነሱን በስልጠና ብቃት በመፍጠር የተለያዩ ነገሮችን በማድረግ እነሱን ማሳደግ ስንችል ነው ውጤት የሚመጣው። የዕለት ተዕለት ስራዎቹ ምንድን ናቸው? ቅድም ከጠቀስናቸው ስንል ተግባራት ላይ አንደኛ የሃይማኖት ጉዳዮችን መምራት ነው። የሃይማኖት ጉዳይ ስንል ዲናዊ የሆኑ ነገሮች ብዙ ነገሮች አሉ። ሰላት አካሄድ ሊሆን ይችላል፣ ኢድ ሊሆን ይችላል፣ ረመዳን ሊሆን ይችላል። የተለያዩ ዲናዊ የሚባሉ ሃይማኖት ጉዳዮችን አቅጣጫ የመስጠትና የ leadership role መወጣት የሱ ነው። እሱ ላይ መስራት አለበት። ቀጥሎ ሙስሊሙ የሙስሊሞች ወኪል ነው። የኦሮሚያ ክልል የሙስሊሞች ወኪል ነው። ስለዚህ ሙስሊሞችን መወከል ሲባል ከአለባበስ አንስቶ፣ ከፕሮቶኮል አንስቶ፣ ከመድረክ አንስቶ፣ እኔ ለሙስሊሞች ቆሜያለሁ ከሚል ከመከራከርና እውነትም ተቆርቋሪና ወኪል መሆኑን ከማሳየት አንስቶ እስከ ሁሉም ነገር ድረስ ሐቂቃ የዚህ የክልሉ ሙስሊም መወከል በሚችል ቁመና ሙስሊሞች እውነትም የኔ ወኪል ነው በሚሉት ደረጃ መገኘት ይገባዋል ነው። ሌላው የሃይማኖት ተግባራትን ማስተዳደር ነው። ሃይማኖታዊ activity ዎች አሉ። ሃይማኖታዊ activity ዎች ስንል ድርጅቶች አሁን ፍቃድ እየተሰጣቸው ነው በብዙ አቅጣጫ። እነሱ የሚሰሯቸው ሃይማኖታዊ activity ዎች ነፃነት ማክበር እንዳለ ሆኖ መስመር መያዝ አለበት። በአንድ አይነት ፍሰት አንዱ እየገነባ፣ አንዱ እያፈረሰ፣ አንዱ እየናደ፣ አንዱ በዛ መልኩ ሊሄድ አይችልም። የጋራ የምንፈልገው ስለዚህ ያንን የእነሱን ተግባራትን manage የማድረግ ስራዎች የራሱንም ከስር ያሉ መዋቅሮቹን ሃይማኖታዊ ተግባራትን ማድረግ manage ማድረግ ይፈልጋል። ሌላው ግጭቶችና ችግሮችን መፍታት ነው። ግጭቶች አንዳንዴ ይፈጠራሉ። ችግሮች ብዙ ናቸው። ግጭቶች የእርስ በርስ የመዝሀብ ሊሆን ይችላል፣ ምሁራንና አሊም መሀል ሊሆን ይችላል። በተለያየ መንገድ ሊመጣ ይችላል። ያንን እየፈቱ ሁሉም አንድ አይነት ቤትን ለመገንባት በሚካሄደው ሂደት ላይ እንዲሰሩ ማድረግ ይፈልጋል። ሌላው የበጎ አድራጎትና ማህበራዊ አገልግሎቶችን መተግበር ነው። ይሄ important ነው። ብዙ ችግር ያለበት ነው። ድርቅ ያለበት፣ ረሃብ ያለበት፣ ምስኪን ያለበት፣ የቲም ያለበት፣ ብዙ ብዙ ችግር ያለበት ማህበረሰብ ነው። እዛ ላይ የሚሰራ ብዙ ሰው የለንም። Resource አንዳንዴ አላግባብ በሆነ ቦታ ላይ የሚውልበት እድሉ ሰፊ ነው። Important በሆነ እየተጎዱ ያሉ የአክፍሮት ኃይላት አደጋ እየፈጠሩ ያለበት ቦታ እና አንዳንዴ ዝም ብሎ ለ ceremonial የሚደረግ እነዚህን ነገሮች manage አድርጎ የበጎ አድራጎት ተግባራትና ማህበራዊ አገልግሎቶቻችንን manage የማድረግ ስራም የሱ ነው። ሌላው እስላማዊ ቅርሶችን መጠበቅም መጅሊስ ኃላፊነት ነው። በክልል ውስጥ ያሉ እስላማዊ ቅርሶች ምንድን ናቸው? እንዴት እንንከባከባቸው? እንዴት እናሳድጋቸው? የሚል ባህልና ቱሪዝም ሊያደርገው የማይችላቸው ግን አብሮም ሊሰሩ የሚችሉ ነገሮች አሉ። ያንን ማድረግ ነው። ሌላው ሰባተኛ ላይ የአቅም ግንባታ ነው። የኦሮሚያ ክልል መጅሊስ ለስልጠና እንደዚህ ሰበሰበ እኔ ብዙ አላየሁም። የዞኖቹን empower ማድረግ፣ አንድ ባለፈው የሆነ ቦታ ሄጄ ምንድን ነው የመጅሊስ ነገር አለኝ አንዱ። ምንድን ነው ሲል መንግስት የሆነ ዞን ሲፈጥር ይመጡና ዞን መጅሊስ ፈጥረው ይሄዳሉ። ይህ ነው መጅሊስ ላይ ከተማ እንዲህ ሲሰነጠቅ ወረዳ ሲመጣ ወዲያው ይመጣሉ ኦሮሚያ። ከዛ ዞን መጅሊስ ብሎ አዋቅሮ ይሄን ነው የምትሰሩት፣ አቅም እንደዚህ ነው የሚፈጠረው፣ ይሄን አድርጉ። የለም፣ በዛ መልኩ ሊሆን አይችልም። ታች ያለው ሰው እንዴት empower እናድርገው የሚል የአቅም ግንባታ ስራ መስራት ያስፈልጋል። ስምንተኛ አንድነትን ማጎልበት እንደ አንድ مشروع ተይዞ መሰራት አለበት። ሌላው ከመንግስት ጋር ተባብሮ መስራት important ነው። በብዙ መልኩ ብዙ ችግሮችንም ይሁን ብዙ ነገሮች ችግር ሳይፈጠርም ከተፈጠርም በኋላ በልማትም ይሁን በብዙ የጋራ ጉዳዮች ያሉ አብሮ መስራት ያስፈልጋል። ሌላ ማህበረሰቡን empower ማድረግ ያስፈልጋል። አንዳንድ ጊዜ ማን ነው የሚቆምላቸው? ኢትዮጵያ ውስጥ ጥቃቅንና አነስተኛ ተብሎ ብዙ ስራዎች ሲሰሩ ነበር። ማይክሮ ፋይናንስ ተብሎ ግን አብዛኛዎቹ ወለድ ላይ base ያደረጉ ናቸው። ለዚህኛው ማን ነው ያለው? በክልል ውስጥ የማህበረሰቡን empower የማድረግ ስራዎች ምን እየተከናወኑ ነው ብሎ እንደ መጅሊስ ለሙስሊሞች የታለ ከዲናቸው አንጻር ከእሴታቸው አንጻር የሚገባ በሚል በመንግስት በጀት ይሁን በተለያዩ አካላት የሚደረጉትን ያንን መስመር ውስጥ የመክተት ኃላፊነት የመጅሊሱ ነው። ስለዚህ ስለሰማችሁኝ አመሰግናለሁ። መጅሊስ ጋር ተያይዞ ስራውን ከገባው ቅድም እንዳልኩት generally ያለውን resource ወደ power መቀየር ነው። Power ኡን ደግሞ ወደ result መቀየር ነው። በዚህ ሂደት ውስጥ ሶስቱን resource ኦች የሰው ኃይል፣ የገንዘብ ጉዳይ እንደዚሁም ደግሞ time ኡን manage አድርጎ መስራት ነው። ብዙ ብያለሁ። ሰላም አለይኩም ወራህመቱላህ።